ዳዕዋ ቲዩብ።
بسم الله الرحمن الرحيم. الحمد لله رب العالمين، وبه أستعين على أمور الدنيا والدين، وأصلي وأسلم على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وأصحابه وعلى من اهتدى بهديه واستن بسنته واتبع شريعته ودعا إلى ملته وسلم تسليما كثيرا. أما بعد، أحبابي الكرام، أحييكم بتحية الإسلام، تحية أهل الجنة دار السلام. السلام عليكم ورحمة الله وبركاته. إخواني في الله، ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ ባላችሁበት አላህ ስብሓነሁ ወተዓላ ረሕመቱንና እዝነቱን ያውርድልን እያልኩኝ፣ ዛሬ ኢንሻአላህ መልእክቴን ማስተላልፈው በተለይ ለዱዓቶችና ለመሻይኾች ነው። በአሁኑ ሰዓት ዓለማችን ወዴት እየሄደ እንደሆነ ሁላችሁም ታውቃላችሁ። ዓመተ ናስ በዚህ ሙኻጠባ ብናደርገው ምናልባት ሊከብደው ይችል ይሆናል። ላኪን አንቱም አስሓቡል በሲራ፣ ቁርአንና ሐዲስን ከፊት ለፊታችሁ በማድረግ የምትራመዱ የሆናችሁ ወንድምና እህቶች፣ እናንተን ነው ሙኻጠባ የማደርገው። በአሁኑ ሰዓት እንደምታዩት ነቢዩ ሰለላሁ ዐለይሂ ወሰለም አኺር ዘማን አካባቢ ሰዎች ዲናቸውን በገንዘብ ይሸጣሉ ብለው የጠቆሙት ጊዜ በአይናችን እያየነው እየሰማነው ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም إني أخاف على أمتي أئمة المضلين ብለው እንዳሉት፣ በኡመቶቼ ላይ የምፈራባቸው መሪዎች ሆነው ጠማሞች የሆኑትን ነው የምፈራባቸው። ምክንያቱም ይህን ያሉት ነቢዩ ሰለላሁ ዐለይሂ ወሰለም መሪ ነው ተብሎ፣ ሼኽ ነው ተብሎ እሱም ያመጣውን ነገር ብዙ ጊዜ ዓመተ ናስን ስለሚያጠምና መስመር ስለሚያስወጣ ነቢዩ ሰለላሁ ዐለይሂ ወሰለም ፍርሃታቸው ይሄ ነበረ። በአሁኑ ሰዓትም ይኸው እየታየ ያለው ይሄ ነው። ነስአሉላህ ሰላመተ ወልዓፊያ። ወከአነሁም እነዚህ ሰዎች እንደማይሞቱና አላህ ፊት ቀርበው እንደማይጠየቁ ሆነው ልበደንዳኖች ናቸው ሆነው ያሉት። ሞትንም ዘነጉት። ነገ አላህ ፊትም عن كل صغيرة وكبيرة የሚጠየቁ መሆናቸውም የዘነጉ ይመስላሉ። ይህም ሲባል አንዳንዱ በራሱ እየዘረፈ፣ እያጭበረበረ፣ እያምታታ፣ እያዋከበ በዚች ዱንያ የቅርቢቷ ዓለም ተዕሚር እያደረገ ሲያዩት፣ ሌላው ደግሞ ለራሱ እንኳን ተጠቃሚ ባይሆን ለሌቦችና ለአጭበርባሪዎች፣ ለአምታቺዎች ቦታ ይሰጣል፣ ሽፋን እያደረገላቸው። ነስአሉላህ ሰላመተ ወልዓፊያ። ይሄ ሁሉ ከተጠያቂነት አያድነውም። በአሁኑ ሰዓት በተለይ ኢትዮጵያ ላይ የሆነ ያለው ነገሩ ከሽፎት ግልጽ ሆኖ እያለ አሁንም ምስኪኑ ህብረተሰብ፣ ሙስሊሙ ህብረተሰብ በዝምድና በቤተሰብነትና አጉል ፍቅርን ተሸፍኖ የአላህ ስብሓነሁ ወተዓላ ዲንን እየተበላሸ፣ እየተሸረሸረና እየጠፋ እያየ ምንም የማይመስለው ህብረተሰብ ነው ያለው። ታዲያ እኔ አሁን ማስታወስ የፈለግኩት እስኪ ትንሽ አይታወቅምና ነቢዩ ሰለላሁ ዐለይሂ ወሰለም أكثروا من ذكر هاذم اللذات ومفرق الجماعة ያሉትን፣ አንዳንድ ጊዜ ሞትን ስታስታውሰው ደንገጥ ይላልና ሰው፣ እስኪ ስለ ሞት ትንሽ ለማስታወስ እሞክራለሁ። يقول الله عز وجل: كل نفس ذائقة الموت። إخواني፣ ሞት የተባለው ማንንም የሚተው አይደለም። لا يترك عالما ولا جاهلا، صغيرا ولا كبيرا، أميرا ولا مأمورا، غنيا ولا فقيرا، ذكرا أو أنثى، فكلنا سنفنى من هذه الدنيا، فالكل سيموت إلا ذي العزة والجبروت. አላሁ ስብሓነሁ ወተዓላ ብቻ ሲቀር ሁሉም ጠፊ ነው።
ሁላችንም እንሞታለን። የሚገርመው መሞቱ ብቻ አልነበረም። መሞትማ ሁሉም ይሞታል። ከሃዲያንም ቢሆኑ እንደሚሞቱ እርግጠኞች ናቸው። የሚያስፈራውና የሚያስደነግጠው ግን መሞቱ ሳይሆን ከሞት በኋላ ያለው ህይወት ምን ይመስላል ነው። ከሞት በኋላ ያለው ህይወት ዘንግተን ነው ወይ? አላህ ኩሉ ነፍሲን ዛኢቀቱል መውት አለ። ነፍስ የተባለው ሁሉ ሞት ያገኛታል አለ። የማይሞት የለም። ፍጥረታቶች በሙሉ ይሞታሉ። ኩሉ መን ዐለይሃ ፋን ወጃአት ሰክረቱል መውት ቢልሐቅ ዛሊከ ማ ኩንተ ሚንሁ ተሒድ ከላ ኢዛ በለቀት ተራቂየ ወቂለ መን ራቅ። هذا كله سيصل على الناس وعلى المخلوقات. سبحان الله። ታዲያ መሞትስ እሺ ይሞታል። ከሞት በኋላ ያለው ነገር የሚጠናቀቅ እየመሰለን ነው ያለው። አላህ ስብሓነሁ ወተዓላ ኩሉ ነፍሲን ዛኢቀቱል መውት ካለ በኋላ በዛው አልቆመም። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ አለ። ከሞታችሁ በኋላ እንደዛው ሞታችሁ የምትቀሩ አይደለም፣ እንደገና ከሞት በኋላ ትቀሰቀሳላችሁ አለ አላህ ስብሓነሁ ወተዓላ። መቀስቀስ አለ። አንቀሰቀስም የሚል ካለ መጀመሪያውኑም ከሃዲ ነው፣ አክትሞለታል። እቀሰቀሳለሁ የሚል ከሆነ ግን የምትቀሰቀሰው አላህ ፊት መቆምህና عن كل صغيرة وكبيرة የሚተሳሰብህ መሆኑን አላህ ስብሓነሁ ወተዓላ እንዴት ዘነጋኸው? የራስን ማጭበርበር እንዳይበቃ ለአጭበርባሪ አሳልፈህ ትሰጣለህ። የራስ ማምታታት እንዳይበቃ ጭራሽ ለከሃዲያን አሳልፈህ ትሰጠናለህ። ሙስሊሙ ህብረተሰብ አካውንት እንዳይኖረው፣ ሀብት እንዳይኖረው፣ ንብረት እንዳይኖረው፣ ራሱን እንዳያጠናክር ከኋላ ሁነው ገንዘቡን ብላው፣ ዝረፈው፣ አጭበርብረው ሲሉህ አንተ ኪስህን ለማደለብ ስትል ሙስሊሙን እየጎዳ መሆኑን እንዴት ዘነጋኸው? አላህ ስብሓነሁ ወተዓላ ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ይላል። በዛው ሙታችሁ የምትቀሩ አይደላችሁም። እቀሰቅሳችሁና ልክ ከመጀመሪያው ከየት ነው እንደመጣኸው? ይሄማ ከሆነ አንቀሰቀስም የምትል ከሆነማ ካፊሮቹ እንዳሉት ነው። ከሃዲዎች እኮ زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير ነው የሚለው አላህ። እንቀሰቀሳለን። ከዛ በኋላ በዚች ዱንያ ላይ ያሳለፍናትን عن كل صغيرة وكبيرة አክትፍ ሳይቀር አላህ ስብሓነሁ ወተዓላ በደንብ ዘርዝሮ ይነግረናል። ثم لتنبؤن ማለት ይሄ ነው። በዚህ ዱንያ ላይ የሰራናትን ሁላ አላህ ስብሓነሁ ወተዓላ በዝርዝር ያስረዳናል። ወዛሊከ ዐለላሂ የሲር። ይሄ ደግሞ ለአላህ ስብሓነሁ ወተዓላ ከባዱ አይደለም። አንተ አምኛለሁ የምትል፣ ሙስሊሙን እመራለሁ የምትል ሰው ምን እየሰራህ ነው አሁን? ገና ነገ አላህ ፊት ሳትቀርብ በዱንያ ላይ ሙስሊሙ ህብረተሰብ ሊተሳሰብህ ጀምረዋል። ነገ አላህ ፊትስ ምን ይዤ እቀርባለሁ ብለህ አስበህ ነው? አላህ ፊት እንዴት ልትሆን ነው? ትልቋም ትንሿም አላህ እንደሚተሳሰብ አክትፍ ሳይቀር፣ አክትፍ ሳይቀር እኮ ነው። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها. نعم، ووجدوا ما عملوا حاضرا ولا يظلم ربك أحدا. نعم፣ ይመጣል ሁሉም ነገር። አሁን ግን ሰዎች ዘንድ እንድትከበር፣ ሰዎች እንዲያፈቅሩህ እየሆንክ ሙስሊሙንና ኢስላሙን እየተዋጋህ ያለኸው፣ የሙስሊም ኮፍያ ያጠለቅከው፣ የሙስሊም ካባ የለበስከው፣ በሼኽነት ስም እየተጠራህ ከኔ ሌላ አዋቂ የለም፣ እኔ ነኝ ዓሊሙ፣ እኔ ነኝ አዋቂው እያልክ ሙስሊሙን ህብረተሰብ እየበዘበዝከው ያለኸው፣ ከከሃዲያን ጋር አብረህ ሆነህ ሙስሊሙን ካላስገደልኩት፣ ካላሳሰርኩትና ካላስጨፈጨፍኩት የምትለውን ነገ አላህ ፊት ምን ይዘህ ልትቀርብ ነው? አንዳንድ ጊዜ እድሜ ሲረዝም ያስጠላል። እድሜ እኮ የሚረዝመው ረዥም እድሜ ሲሆን ኸይር ስራ የምትሰራበት ከሆነ ነው። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ጣለ ዑምሩሁ ወሐሱነ ዐመሉሁ ያሉት። ከእናንተ ውስጥ እኮ የተመረጠው ብሎ ማለት እድሜው ረዘም ብሎ መልካም ስራ የሚያበዛ ከሆነ ነው አሉ። ወሸሩኩም መን ጣለ ዑምሩሁ ወሳአ ዐመሉሁ፣ ከእናንተ ውስጥ ደግሞ የከፋና አረመኔ እርኩስ የሚባለው እድሜው ረዝሞ ተግባሩ ክፉ የሆነ ነው። ويمدهم في طغيانهم يعمهون። አንዳንዶቹ አሉ ስራቸው ክፉ ይሆንና አላህ ስብሓነሁ ወተዓላ በዛ ላይ እድሜያቸውን ያስረዝመዋል። እንደነዚህ አይነቶቹ መጥፎ ስራ የሚሰሩት የሙሽሪክ ደጋፊ፣ የሙናፊቅ ደጋፊ፣ የሙብተዲዖች ደጋፊ ከመሆን መሞታቸው ይሻላቸው ነበር። ወንጀላቸው እንኳን ሳይፋፋ፣ ሳይበዛ፣ ሳይከማች፣ እንደ ተራራ ሳይደረደር ትንሽ ሆኖ እንኳን على الأقل ኢማናቸው ካለ፣ ተውሂዳቸው ካለ እንኳን አላህ ስብሓነሁ ወተዓላ إن شاء عذبهم وإن شاء غفر لهم፣ ምናልባት የሚቀጣቸው እንኳን ከሆነ ያን ያህል የከበደ ግዙፍ የሆነ ወንጀል ሳይዙ በጊዜያቸው መቀጨቱ ይመረጥ ነበረ። وللأسف الشديد በአሁኑ ሰዓት ሙስሊሙን ህብረተሰብ በእንደዚህ አይነት ብዝበዛ ውስጥ ገብተው ሼኾች እየተባሉ ሊጠሩ፣ በገዛ ራሳቸው ደግሞ ሚዲያ ላይ እየወጡ ከኔ በላይ ዓሊም የለም፣ ሙስሊሙን ካልጨፈጨፋችሁት ካልገደላችሁት ብዬ ነበረ። ወንጀል በመስራቱ ሰው መጸጸት ሲገባው እነዛ የተባሉ ሰዎች ባለመገደላቸው አደባባይ ላይ ሚዲያ ላይ ወጥቶ ባለመግደሉና ባለማጥፋቱ የሚጸጸት መሪ ተቀምጦ እንዴት ነው ሙስሊሙ ህብረተሰብ ሰላም ሆኖ የሚሄደው? ሞት ተዘነጋ፣ አላህ ፊት መቆም የለም። ይህንን ስራ የሚሰሩት ሰዎች ሐቂቀተን ኒፋቅ ያላቸው ሰዎች ካልሆኑ በስተቀር ሐቂቃ ኢማን ያለው ሰው በዚህ አይነት ስራ ላይ አይሰማራም። ሙናፊቆች ያው يظهرون الإسلام ويبطنون الكفر፣ ዛሂራቸው ነው እስልምና፣ ሲሰግዱም ለማስመሰል ነው፣ ሲጾሙም ለማስመሰል ነው። ሙስሊሞች መስለው ይሄዳሉ። የአኺራን ነገር ስለማያምኑ እነሱ የፈለገ ነገር ቢያደርጉት ችግር የለውም። ኢማን ያለው ሐቂቃ ግን የሰራውን እንደገና ያስነድመዋል፣ ይጸጸታል። አሁን ሙስሊሙ ህብረተሰብ እየደረሰበት ያለው ችግር ከውጭ ጠላት የውስጥ ጠላት ነው የባሰበት። ለነገሩማ ሙናፊቆች አይደለም አስቸጋሪዎች። ሑዘይፋ ብኑ ልየማን ረዲየላሁ ዐንሁ ወአርዳህ ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ ምን አለ? لمنافقون في عصرنا هذا، أي في زمننا هذا، أشد على المنافقين الذين كانوا في عهد رسول الله صلى الله عليه وسلم። በአሁኑ ሰዓት ያሉት ሙናፊቆች፣ በአሁኑ ሰዓት ያሉ አስመሳዮች በነቢዩ ሰለላሁ ዐለይሂ ወሰለም ከነበሩት ሙናፊቆችና አስመሳዮች የከፉ ናቸው፣ አረመኔዎች ናቸው፣ በጣም የበለጠ ጀሪማ የሚሰሩ ናቸው ብሎ ሲል፣ قالوا يا حذيفة كيف ذلك؟ ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ይሰሩ የነበረ ሙናፊቆች አላሁ ስብሓነሁ ወተዓላ በቁርአን ለነቢዩ ሰለላሁ ዐለይሂ ወሰለም በዋሕይ አድርጎ እየነገራቸው ነበር። ቁርአን ላይ በሰፊው እየገለጸው ነበር። إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون. ألم تر إلى الذين نافقوا يقولون لإخوانهم الذين كفروا من أهل الكتاب لئن أخرجتم لنخرجن معكم ولا نطيع فيكم أحدا أبدا وإن قتلتم لننصرنكم والله يشهد إنهم لكاذبون. وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون። ይሄ ሁላ የሙናፊቆችን ዝርዝር ሁኔታ አላህ ስብሓነሁ ወተዓላ እየገለጸው የነበረ ነው። እንዴት ነው በአሁኑ ሰዓት ያሉት ሙናፊቆች የባሱ ብለው ሲጠይቁት፣ قال الذين كانوا في عهد رسول الله صلى الله عليه وسلم المنافقون يستخفون። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሙናፊቆች ይደበቁ ነበር፣ ተደብቀው ነበር ይህንን ስራ የሚሰሩት። በግልጽ አላህ ቁርአን ላይ እንዳስቀመጠው ይህንን ስራ አትስሩ ሲባሉ ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم ያላቸው አላህ ስብሓነሁ ወተዓላ ዑዝርን ያቀርቡ ነበረ፣ ምክንያቶችን ይደረድሩ ነበረ። إنما كنا نخوض ونلعب፣ እንጫወት ነበር፣ ጊዜ ለመግደል አስበን ነበር፣ እንደ ጊዜ ለመግደል ነው እንጂ ክፋት አልነበረም፣ በእናንተ ላይ ሸር አስበን አልነበረም ይሉ ነበረ።
በአሁኑ ሰዓት ግን በግልጽ ተውሂድን ለማጥፋት፣ በግልጽ ኢማንን ለማጥፋት፣ በግልጽ ሱናን ለማጥፋት የሚታገሉ በአደባባይ ላይ ገንዘብ እየከፈሉ ይኸው እያየነው ነው። የነቢዩን ሱናን ለማጥፋት በመቶ ሺዎች ይከፍላሉ። ይሄንን ጀሪማ የሚጽፈው፣ ሱናን ለማጥፋት የሚጽፈውን ግለሰብ በገንዘብ ይከፍላሉ። فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا። አላህ ያለው ከሃዲዎች ገንዘባቸውን ያወጣሉ፣ ይለግሳሉ፣ ኢማንን ለማጥፋት፣ ኢስላምን ለማጥፋት። إن الذين كفروا ينفقون أموالهم ليصدوا عن سبيل الله። وبالعكس الآن ሙእሚኖች ነን እያሉ፣ ሙወሒዶች ነን እያሉ፣ የሙስሊም መሪዎች ነን እያሉ ኢስላም ለማጥፋት ገንዘብ ይከፍላሉ፣ ሀብት ይሰጣሉ፣ ከከሃዲያን ጋር ይመሻጠራሉ። ይሄ ነው ኢስላም፣ ይሄ ነው ኢማን፣ ይሄ ነው ዲን። ህዝቡ ነቅቶባችሁ ልቀቁ ስትባሉ ስለምን አትለቁም? ይሄንን ሁላ የሚያሳየው ምንድነው? بعتم آخرتكم بعرض من الدنيا። በማትረባ ዱንያ፣ ቆሻሻ ዱንያ። አላህ ቢአስሪሃ ዱንያ እኮ ثمنا قليلا ብሎ ነው የጠራት። ثمنا قليلا፣ ትንሽ ማትረባ። እናንተ ጋር ግን ዱንያ ልባችሁ ውስጥ ቤት ሰርተዋል። የሙእሚኑ፣ የመስኪኑ፣ የድሃው ገንዘብ ትዘርፋላችሁ። ያ ሁላ ተሰቃይቶ ዒባዳ ለማድረግ የሚያወጣውን ገንዘብ ሰብስባችሁ ወደ ሐጅ መጥቶ የሚያለቅሰውን ምስኪንና ድሃ የእሱን ገንዘብ ዘርፋላችሁ። እዛ ቦታ ላይ ተቀምጣላችሁ። ዘራፊና አጭበርባሪ አምታቺ እናንተ ጋር አካቦ እንዲቀመጥ አድርጋችሁ፣ ሶላት የማይሰግድ፣ ዲን የማያቅ፣ ኸምር ላይና ዚና ላይ የሚውለውን ደመወዝ ትከፍላላችሁ። ለአላህ ስብሓነሁ ወተዓላ በግንባሩ ተደፍቶ የሚያለቅሰው ግን ትዘርፉታላችሁ። ይህንን ነው ኢስላም የእናንተ? ይህንን ነው ዲን? ይህንን ነው ቁርአን? አሁን ይኸው እየተከሸፈ ነው። ገና አኺራ ሳትደርሱ ዱንያ ላይ እየተጋለጣችሁ ነው ያላችሁ። ኢማን ላለው ሰው፣ ዲን ላለው ሰው፣ ተውሂድ ላለው ሰው፣ ኢስላምን ለማስፋፋት የሚያደርጉት ወንድሞች አትስጡ እየተባለ ሌላ ስም እየተሰጠ ነው ያለው። لا تنفقوا على من عند رسول الله حتى ينفضوا። ገንዘብ እንዲጠፋ፣ በእጃቸው ላይ እንዳይኖር፣ ኢስላም እንዳያስፋፉበት አትርዷቸው፣ አታግዟቸው ይላሉ። ይሄ የሙናፊቆች ስራ ነው። ለኢስላም የሚሰራ ሰው ከከሃዲያን ጋር ተስማምተው ያሳስሩታል፣ ያስደበድቡታል፣ ያስቀጠቅጡታል። እስልምና ውስጥ የሌለ ግን በኢስላም ስም ቁጥር ስፍር የሌለው ደሞዝ ይከፈለዋል። አየን እኮ፣ ሰማነው። ይሄ ዱንያ ነው፣ ገና ነው፣ ቀላል ነው። ፈዳኢሕ አለ ነገ የውመል ቂያማ አላህ ስብሓነሁ ወተዓላ። عندما تأخذ كتابك بشمالك فتقول يوم القيامة: يا ليتني لم أوت كتابيه ولم أدر ما حسابيه، يا ليتها كانت القاضية، ما أغنى عني ماليه، هلك عني سلطانيه، خذوه فغلوه። ገና ሌላ ይጠብቅሃል። ሙስሊሙን ለማስቸገር፣ ሙስሊሙን ለማሰቃየት፣ ዲን እንዳይስፋፋ እንቅፋት እየሆንክ፣ በካባ ተሸፍነህ ሼኽ ነኝ እያልክ፣ እያንዳንዳችሁ እኮ እናቃችኋለን፣ እናቃችኋለን። እኔ የዛሬ 30 ዓመት ነው የማቃችሁ። እናንተ ሼኾች ነን ብላችሁ የተቀመጣችሁ፣ እንተዋወቃለን፣ አብረን ነበር። ትምህርታችሁ ከዛን ጊዜ ጀምሮ እንተዋወቃለን። ታላላቅ ዑለማዎችን ታስቸግሩ የነበረ መሆኑን እንተዋወቃለን ሁላችንም። አሁንም የሙስሊሙ ገንዘብ ካልዘረፍን፣ ካላጭበረበርን፣ ካላምታታን ምን ማለት ነው ይሄ? أيها الشباب፣ بالمرصاد ተከታተሏቸው። የአንድ ሳምንት ጩኸት፣ የሁለት ሳምንት ጩኸት እንዳታደርጉት፣ እልባት ላይ እስከሚደርስ ድረስ።
ሐቅ ላይ ናችሁ ያላችሁ፣ ሙቱ፣ ስፈለግ ሙቱ። ሰው በክህደት ይሞት የለም እንዴ? በኒፋቅ ይሞት የለም እንዴ? ሰው ለገንዘብ ይጠፋ የለም እንዴ? ለዲንህ ብለህ ሙት አንተ። ይበቃናል መተሻሸቱ። ምክንያት እያደረጉ ሱፊዮች ስለሆን ነው፣ እነሱ ዋህቢዮች ስለሆኑ ነው የምትሉትን ቋንቋ ገደል ጨምሩት። ዋህቢይና ሱፊ አይደለም፣ ኩፍርም ከፈለግ ተከናንበው መሄድ ትችላለህ። የሚያስገድድህ ኃይል የለም። وقل الحق من ربكم فمن شاء فليؤمن ومن شاء فليكفر። እኔ ጋር እስካልመጣ ድረስ፣ እስላም ላይ እስካልመጣ ድረስ መክፈር ትችላለህ። ምክንያቱም ሸሪዓ ያለበት ሀገር አይደለም ያለነው ኢትዮጵያ። ከፍረሃል ብሎ የሚይዝህና ሕክም የሚሰጥብህ ሀገር አይደለም። አማኙም ከሃዲውም የሚኖርባት አገር ስለሆነ ከመረጥክ ከከፈርክ የራሱ ጉዳይ። إنا هديناه السبيل إما شاكرا وإما كفورا ነው የሚለው አላህ ስብሓነሁ ወተዓላ። إنا هديناه النجدين ነው የሚለው። ሂድ የፈለግከው ከሆነ ምርጫህ ነው። ግን ሙስሊሙን ካላከፈርኩ፣ ሙስሊሙን ቢድዓ ውስጥ ካልነከርኩ፣ ሙስሊሙን ከተውሂድ ካላወጣሁት የምትለው ነገር ግን ያከትማል። ሙስሊሞች ወጣቶቹ ከአጥናፍ እስከ አጥናፍ ተንቀሳቀሱ። እንደዚህ አይነት ሙናፊቆች፣ እንደነዚህ አይኖች ወረበሎች ሊመሯችሁ አይገባም። አስቡበት። እስከ መጨረሻ ልትጓዙ ነው የሚገባው። በቃን አንፈልጋችሁም ከተባለ ውረዱ። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ህዝቡ ያልፈለገው ሰው መሪ ሊሆን አይገባም እኮ ነው እያሉ ያሉት። በኢማምነት ደረጃ እንኳን ህዝብ የጠላው ሰው ኢማም እንዳይሆን ነው ያሉት። አንፈልጋችሁም ሲላችሁ አትወጡም እንዴ? አትለቁም? በሙስሊሙ ላይ ትቀልዳላችሁ፣ በሙስሊሙ ላይ ታፌዛላችሁ። ትንሽ ሐያ አታደርጉም? ሐራም በልታችሁ ካንሰር ይይዘናል እንኳን አትሉም? ሐራም ገንዘብ ወዴት ነው የሚቀይረው አላህ? መጥፎ አሟሟት እንሞታለን አትሉም? እንዳናኖራችሁ እኮ ነው አላህ ስብሓነሁ ወተዓላ ዱንያን የሚያነሳችሁ። تموتون كما تعيشون وتبعثون كما تموتون። ሰዎች እንዴት እንሆናለን? አላህ ፊት እንዴት እንቀርባለን? አሟሟቴ እንዴት ይሆናል እያለ እየተጨነቀ ባለበት፣ ተቸግሮ የሚበላውን የሚጠጣውን አጥቶ እየተሰቃየ ያለ ሙስሊም፣ አንተ ግን በሙስሊም ገንዘብ ጭራሽ በዲኑ ልታሾፍ ትፈልጋለህ። إذن هذه رسالتي إلى من يدعون بأنهم من العلماء. أي علماء يا أخي؟ أي علماء؟ إذا قال أنا عالم فهو جاهل. አደባባይ ላይ እኔ ነኝ ዓሊም፣ ከኔ ሌላ ማንም የለም ያለ ጊዜ ነው የሰቀጠው ሰውየው። ዘቀጠ በቃ። አላህ ውስጡን ያልበረበረው አደባባይ ላይ ከከሃዲያን ጋር ተስማምቼ ሙስሊሙን ለማጥፋት ነግሬያቸው ነበረ ካለ በኋላ ሰውየው እንዴት ነው ሲቃ የሚኖረን? እኔ በጣም ያዘንኩት፣ ወላሂ ያዘንኩት፣ ሚን አህል ሱና ወልጀማዓ ኢማሞች ናቸው የተባሉት መሻይኾች እዛ ተሰግስገው የበታች ሆነው ሲቀመጡ ርግማኑን አንፈራም እንዴ? የአላህ ርግማን፣ የነቢዩ ርግማንን አንፈራም? እናንተ ዓሊሞች ሆናችሁ ሐቁን ደብቃችሁ የምትሄዱት ያላችሁ አላህ ፊት እንዴት ልትሆኑ ነው? ርግማን አለው እኮ። إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون። እዛው ተደብቀህ፣ እውነቱን ደብቀህ፣ ሙስሊሙ እንዳይገባው፣ ሙስሊሙ እንዳይረዳው፣ እነ ሼኽ አሉ እየተባለ ብዙ ሰው እኮ ተምታተዋል። እነ እገሌ ዓሊም አሉ፣ እነ እገሌ ዱዓቶች አሉ እየተባለ ትንሽ የአላህ ርግማንን አትፈሩም? ነቢዩ ሰለላሁ ዐለይሂ ወሰለም ለዓነ አላህ እያሉ ነው። لعن الله من آوى محدثا፣ ቢድዓ ከሚያስፋፋ ሰው ጋር አብሮ ሁኖ ደግፎት የሚጓዝ የአላህ ርግማን ይውረድበት እያሉ ነው። አንተ እኔ ቀይረዋለሁ እዛ ውስጥ ብለህ ስትቀየር ነው ምናይህ። መች ቀየርክ? ተቀይረሃል አንተ። የሱና ሰዎች ናችሁ የምንላችሁ የነበረ ወንድሞች እዛ ውስጥ ገብታችሁ ተቀርቅራችሁ ቀርታችኋል። ሌላው ቡድንተኝነት አለ እዛ ውስጥ። እኛ ይሄ ዘረኝነት የሚባለው አደጋ ነው እያልን ስንጮህ የነበረ፣ ህብረተሰቡ በዘረኝነት እንዳይበታተን እንዳይነጣጠል ጭንቀት የነበረን፣ ዘረኝነት ተስፋፋ ኢትዮጵያ ውስጥ። ምንም ማድረግ አይቻልም። የከፋ ነገር ስለመጣ እሱን እስኪ እንለፈው፣ ጊዜውና ወቅት ይጠብቃል ብለን ስንል የከፋው እንደገና ቡድንተኝነት አለ። እዛው ራሱ ቡድንተኝነት አለ። ዱዓቶች ነን የሚሉ የራሳቸው ቡድንተኛ አለ። ሼኾች ነን የሚሉ የራሳቸው ቡድንተኝነት አለ። ያ አኺ፣ አንተ ቡድንተኝነት ከፈለክ ሐቅ ላይ ቁም። الحق ضالة المؤمن أينما وجدها فهو أحق بها። ሐቅ የሙእሚኖች ንብረት ነች። ማንም ይሁን ምንም ከእሱ ጋር አትቆምም፣ ከእውነተኛው ጋር አትሆንም። የእናትህና የአባትህ ልጅ على باطل ከሆነ ልትጻረረው ነው የሚገባው። ከእውነተኛ ጋር ነው ልትቆም የሚገባው። وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። تعاونوا على البر والتقوى وإن كان كافرا። መልካም ስራ እስከሆነ ድረስ መረዳዳት፣ መተጋገዝ፣ መደጋገፍ ይፈቀዳል። አላህ የሐረመው ነገር እስካልሆነ ድረስ፣ ሽርክ እስካልሆነ ድረስ፣ ኩፍር እስካልሆነ ድረስ፣ ኢልሓድ እስካልሆነ ድረስ መልካም ስራ ላይ ተባበሩ እያለን ነው አላህ ስብሓነሁ ወተዓላ። ولا تعاونوا على الإثم والعدوان። መጅሊስ ውስጥ አሁን ምን ላይ ነው ተባብራችሁ ያላችሁ፣ ተሰባስባችሁ ያላችሁ? ኸይር ላይ ነው? የምናውቃችሁ ወንድሞች አየናችሁ እኮ መጥተን። ምክንያታችሁ ተጨንቀናል፣ ተቸግረናል፣ ተጠበናል ነው። ከተጠበብክ ህዝቡን አታነቃም እንዴ? ተጎድተናል አትልም እንዴ? አደባባይ ላይ ወጥተህ። በጣም የሚያሳዝን ነው። አላ ኩሊን ውስጤ ስለታመመ ነው። አላሁ ልሙስተዓን። ለማንኛውም ጊዜው ረዥም አይደለም። إنهم يرونه بعيدا ونراه قريبا ይላል አላህ። ሰዎች ሩቅ ይመስላቸዋል ቅያማ፣ እኛ ዘንድ ግን ቅርብ ነው ይላል። إذا مات إنسان فقد قامت قيامته። ሩቅ ሰማይና መሬት ለመገለባበጥ ጊዜ አትጠብቅ። የሞትክ ጊዜ ኢንሻአላህ በሌላ። والله تعالى أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله.